ክቡራት የቀራሚ ሚዲያ ቤተሰቦች እንደምን አላችሁ? የሰዓቱ መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል የፌዴራል ፖሊስም ሆነ አዲስ አበባ ፖሊስ ኮሚሽን ጀነራል ተፈራን አላሰርንም፣ የት እንዳለም አናቅም ሲሉ መግለጫ ሰጥቷል። ለቤተሰቦቻቸውም አሳውቋል። በዝርዝር የምንመለከተው ጉዳያችን ነው። በአማራ ክልል አሁን ያለው ወቅታዊ ሁኔታ ምን ይመስላል? በዝርዝር እንመለከተዋለን። ሱዳንና ኢትዮጵያ የገቡበት ችግር ምን መቋጫ አገኘ? ሌላኛው መረጃችን ነው። በሌላኛው ጉዳይ የቱርክ የኒውክሌር ጣቢያ በሩሲያ ላይ በተጣለው ማዕቀብ የተነሳ ስጋት ውስጥ መግባቱም ተነግሯል። በዝርዝር እንመለከተዋለን። አብራችሁን ቆዩ። የፌዴራል ፖሊስም ሆነ አዲስ አበባ ፖሊስ ኮሚሽን እኛ ጀነራል ተፈራን አላሰርንም፣ የት እንዳለም አናውቅም ሲሉ ለጀነራሉ ቤተሰቦች ምላሽ ሰጥተዋል። አብይ አህመድ አፈናውን የመፈጸሙ ግዳጅ የሰጠው ለኦሮሚያ ልዩ ኃይል ልዩ ኮማንዶ ለተባለ አፋኝ ቡድን ሲሆን ፌዴራል ፖሊስ፣ አዲስ አበባ ፖሊስ ኮሚሽንና የሪፐብሊካኑ ጋርድም ሆነ የብርሃኑ ጁላ መከላከያ ኦፕሬሽኑን እንደሚያካሂዱ አውቀው ድንገት ከህዝብ በኩል ችግር ቢፈጠር በሚል በተጠንቀቅ እንዲቆሙ ታዘውም ነበር። ይህ የአፈና ቡድን ከዚህ ቀደም ጋዜጠኛ ታምራት ነገራን፣ ጋዜጠኛ ጎበዜ ሲሳይን፣ ጋዜጠኛ ታዲዮስ ታንቱን፣ ጋዜጠኛ ማዛ ማመድን አፍኖ ለሳምንታት ከሰወረ በኋላ ጎበዜ ሲሳይን አይኑን በጨርቅ አስረው ቤቱ በር ላይ አምጥተው ከመጣል በቀር ሌሎቹን ታፋኞች በመረጠው ጊዜ ወደ መደበኛ ፖሊስ ጣቢያ አዘዋውሮ በፍትህ ስም ሲቀልድባቸው እንደነበረም ይታወሳል። በግ የማይተዳደር አፋኝ ቡድንን መንግስት ብለህ ከተቀበልክ ችግሩ ያንተ ነው ይላል የኢትዮ 60ው ሀብታሙ አያሌው። ይህ አፋኝ ቡድን አማራ ክልል ሰፊ ሰራዊት ያሰማራ ሲሆን መንገድ መሪና አስፈጻሚዎቹ የአማራ ብልጽግና፣ የብአዴንና ሌሎች ለብልጽግና የገበሩ የአብን ከፍተኛ አመራሮች ናቸውም ብሏል። አማራ ክልል ቆይተን ሌላ ጉዳይ እንመለከታለን። ወያኔ የአማራን ሕዝብ ለመውረር በቋፍ ባለበት በዚች ቅጽበት የአማራ ሕዝብ ከውስጥ ለማፍረስና ሕዝቡ አንድ ባንድ ከጫፍ እስከ ጫፍ ተነቃንቆ ጠላትን እንደ ሕዝብ እንዳይመክትና ውርደትን እንዲከናነብ ወይም ወያኔን ለመመለስ በመፈለግ በዚህ 2 ቀን ውስጥ no more war ይሉ በነበሩ የውስጥና የውጭ ስውር ኃይሎች አማካኝነት ከጎንደር፣ ባህር ዳር እንዲሁም አዲስ አበባ በሚነዙ መሰረተ ቢስ ወሬዎች ፋኖ ትጥቁን ሊፈታ ነው፣ እንዲህ ሊሆን ነው የሚል ውዥንብር በመልቀቅ ክልሉን እጅግ አደገኛ ወደሆነ ትርምስ እንዲገባ እየተደረገ እንዳለ እያየን ነው። እነዚህ ኃይሎች ከሰሞኑ ልዩ ኃይልና ፋኖ ከወልቃይት ወጣ፣ ሊወጣ ነው፣ ከዚህ ተነስቶ ወደዚህ ሄደ፣ ወልቃይት ለወያኔ ሊሰጥ ነው ሲሉ የነበሩና የአማራን ሕዝብ ጦርነቱን በአንድነት እንዳይመክት ቅስቀሳ ሲያደርጉ እንደነበረም ልብ ይሏል። መላው ሕዝብ በዚህ ውዥንብር ሳይወናበድ ቆም ብሎ ማስተዋልና ነገሮችን ግራ ቀኝ በማየት መወሰን አለበት። የክልሉ መንግስት የእነዚህን ድብቅ አጀንዳ ያላቸውን ሸፍጠኛ ኃይሎች ዓላማ እንዳይሳካና የባሰ ቀውስ እንዳይከሰት ለሰፊው ሕዝብ አቋሙን ግልጽ በማድረግ በአደባባይ እርቃናቸውን እንዲቀሩ ማድረግ አለበት። ሚዲያዎችም ለሕዝብ የጠራ መረጃን በየጊዜው ማድረስ አለባቸው። ዋናው ጠላት ከበር ላይ ቆሞ ፋኖ ትጥቅ የሚፈታበት ምክንያት የለም። ከውስጥ ሊያፈርሱ በሚሰሩ ስውር እጆች ተጠልፈን እንዳንወድቅ ሕዝቤ ሆይ ዓይንህን ግለጥ የሚሉ መልእክቶች ተበራክተዋል። ከህወሓት ጋር በተያያዘ ለጠላት ሊተላለፍ የነበረ 300 ሺህ ብር እንዲሁም በአይነት ደግሞ 200 ሺህ ብር የሚያወጣ ቁሳቁስ በቁጥጥር ስር ውሏል። በማይጠምሪ ግንባር መቀመጫውን ያደረገው የኢትዮጵያ ሻለቃ ፋኖ አባላት ለደፈጣ ከምሽግ በወጡበት ወቅት በአዳርቃይ ወረዳ ለጠላት ሊተላለፍ የነበረ 300 ሺህ ብር በጥሬ ገንዘብ፣ 200 ሺህ ብር ግምት ያለው የዘይት ቡናና በርበሬ በቁጥጥር ስር ውሏል። የተሰጠውን ግዳጅ በብቃት እየተወጣ ያለው የኢትዮጵያ ሻለቃ ፋኖ አሁንም ድረስ ግንባር ላይ ተልእኮውን በአግባቡ እየፈጸመ ይገኛል ሲሉ የሻለቃው መሪ መላኩ ፈንታ ተናግረዋል። ሻለቃ አዛዡ ጨምሮ እንደገለጹት ይህ ኃይል ከጥቅምት 24 2013 ዓ.ም ጀምሮ የአገር መከላከያ ሰራዊት ጥቃት ከተፈጸመበት ጊዜ አንስቶ ግንባር ላይ እንዳለ ነው። በዚህም በርካታ ጀብዶችን ፈጽሟል። ከጠላት መሃል ሰርጎ በመግባት የጠላት ቁንጮ አመራሮችን እንዲደመሰሱ፣ በርካታ ጠላት ይጠቀምባቸው የነበሩ ተሽከርካሪዎችን ለመንግስት ገቢ ማድረግም ተችሏል ብሏል። አቶ መላኩ ፈንታ አያይዘውም እስካሁን በህልውናው ዘመቻ ላከናወነው የኢትዮጵያ ሻለቃ ፋኖ የአማራ ክልል መንግስት የሁለተኛ ደረጃ የሜዳሊያ ተሸላሚ በመሆናችንም ደስተኞች አይደለንም ብለዋል። በቀጣይም ከጠላት ውስጥ ሰርገን በመግባት ጠላትን ሙሉ ለሙሉ ለመደምሰስ ቁርጠኞች ነን ብለዋል።
ለዚህም ዛሬ ላይ በቁጥጥር ስር የዋለው ገንዘብ ለመንግስት ስናስረክብ በታላቅ ኩራት ነው ብለዋል። በመሆኑም እንዲህ አይነት ለሀገሩና ለክብሩ የሚከፈል ዋጋ የፋኖ አደረጃጀት እያለ በማንም ጨምላቃና የከተማ ሌባ የተነሳ የፋኖ ስም በከንቱ መነሳት የለበትምም ብለዋል። ኢትዮጵያና ሱዳንን ወደ ተመለከተው ጉዳያችን አልፈናል። ሱዳን በወረራ በያዘቻቸው የኢትዮጵያ ግዛቶች የሕዝቡን ስብጥር ለመቀየር እየሰራች ነው ሲሉ አቶ ደመቀ መኮንን ተናግሯል። ሱዳን ለህወሓት መሰረት መሆኗ እንደ መውጋት እንደሚቆጠርም አቶ ደመቀ ተናግሯል። በሱዳን የተወሰደውን የኢትዮጵያ ግዛት በየትኛውም መመዘኛ እንደሚመለስ የውጭ ጉዳይ ሚኒስትር አስታውቋል። ይህ የተነገረው የሚኒስትሩ የ9 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት በቀረበበት ወቅት ነው። ኢትዮጵያ ያላት የሁለትዮሽ የባለብዙ ወገን ዲፕሎማሲ ላይ ያተኮሩ ጉዳዮች የተነሱ ሲሆን የኢትዮጵያና ሱዳናዊ ግንኙነት ላይም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ማብራሪያ ተሰጥቷል። አቶ ደመቀ ሱዳን ኢትዮጵያ በሰሜን ኢትዮጵያ የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟንም አንስቷል። የኢትዮጵያን ሉዓላዊ ግዛት ከመውረርም ባለፈ የአካባቢው ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷንም ተናግሯል። ባለችበት እንድትቆይ ንግግር መደረጉንና ኢትዮጵያን ይህንን ማድረጓን የገለጹት አቶ ደመቀ ዓለም አቀፉ ማህበረሰብ ግን ኢትዮጵያን አቋም ከማበረታታት ባለፈ የካርቱምን ድርጊት አለማውገዙን አስታውቋል። የሱዳን መንግስት ድንበር ጥሶ ወረራ ከመፈጸሙ ባለፈ ለህወሓት መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዘር እያደረገ እንደሆነም ተናግሯል። ይህ የመውጋት ያህል እንደሆነ የገለጹት አቶ ደመቀ ይህንን እንዲያውቁት አድርገናልም ብሏል። ኢትዮጵያ ከሱዳን ጋር ያለው ጉዳይ በሰላም እንዲፈታ ማድረግ ያለባትን ሁሉ እያደረገች እንደምትቀጥልም አቶ ደመቀ ተናግሯል። ከከፋ ጉዳት መለስ ባለ ሰላማዊ መልክ ዘላቂ መፍትሄ እንዲገኝ ጥረቱ እንደሚቀጥልም መንግስት ይህንን እየተከታተለ እንደሆነም አቶ ደመቀ ጨምረው ተናግረዋል። የቱርክ የኒውክሌር ጣቢያ በሩሲያ ላይ በተጣለው ማዕቀብ የተነሳ ስጋት ውስጥ መግባቱ ተነግሯል። ሩሲያ ዩክሬንን መውረሯን ተከትሎ ከዚህ ቀደም ታይቶ በማይታወቅ መልኩ ማዕቀብ እየተጣለባት ሲሆን በሩሲያ እየተገነባ የሚገኘው የቱርክ የኒውክሌር ጣቢያ በተጣለው ማዕቀብ የተነሳ ስጋት ውስጥ መግባቱም ተነግሯል። በሜዲትራኒያን ባህር ዳርቻ በመርሲን አቅራቢያ የሚገኘው የአኩይ የኒውክሌር ኃይል ማመንጫ ጣቢያ የመጀመሪያውን የኃይል ማብላያ በሚቀጥለው ዓመት ማምረት ይጀምራል የሚል እቅድ ተይዞለትም ነበር። ነገር ግን በገንዘብና በመሳሪያ ላይ ሊደረጉ በሚችሉ እገዳዎች የተነሳ 20 ቢሊዮን ዶላር የሚገመተው ፕሮጀክት ሊዘገይ እንደሚችልም ስጋት ፈጥሯል። ከአኩይ ግንባታ ጀርባ ያለው የራሽያ ኩባንያ ሮሳቶም እስካሁን ከማዕቀብ ማምለጥ ቢችልም በዩናይትድ ስቴትስ ጉዳዩ የመወያያ አጀንዳ መሆኑም ምናልባት ማዕቀብ ሊጣልበት እንደሚችልም ጠቋሚ ሆኗል። እንደ ኤስበር ያሉ የሩሲያ ግዙፍ የፋይናንስ ተቋማት የኒውክሌር ማመንጫው ዋነኛ የገንዘብ ደጋፊ ሲሆኑ በሩሲያ ባንኮች ላይ ከተጣለው ማዕቀብ አንጻር ግን ግንባታው ፈተና ውስጥ ከቶታል ተብሏል። አኩይ ኃይል ማመንጫ አራቱም ማብላያዎች ወደ መስመር ሲገቡ 1200 ሜጋዋት በማመንጨት የቱርክን 10% የኃይል ፍላጎቷን ይሸፍናል የሚል እቅድም አለ። የቱርክ የኒውክሌር ቁጥጥር ባለስልጣን እንደገለጸው የፕሮጀክቱ የፋይናንስ ሙሉ ወጪ በሙሉ የሚሸፈነው በሩሲያ እንደሆነም ይፋ አድርጓል። ክቡራት የቀዳሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስላላችሁ ከልብ እናመሰግናለን። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።